የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን።
በረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? በዛሬው ዕለት እናት ሀገር ኢትዮጵያ ግብፅን፣ ለዛውም ግብፅን ድል አድርጋ እንግዲህ ጨዋታው ተጠናቋል። እንኳን ደስ ያላችሁ ለማለት እፈልጋለሁ። በመላው ዓለም ላይ የምትገኙ ኢትዮጵያና የኢትዮጵያ ወዳጆች፣ ይህ ጨዋታ እንግዲህ ከግብፅ ጋር የተደረገ ቢሆንም በርካቶችን ትኩረት ስቦ ነበር። እንግዲህ እውነት ለመናገር እንደ ኢትዮጵያ፣ ማለትም ኢትዮጵያ የሆነ ሁሉ ዛሬ የሚሰማውን ስሜት እውነት ለመናገር ቃላትም ያጥረናል። ምክንያቱም ያሸነፍነው ግብፅን ነው፣ ያሸነፍነው እኛ ኢትዮጵያውያን ነን። እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። እንግዲህ ስለ ጨዋታ ሁኔታዎች ዝርዝር ነገራቶችን የምንመለከት ይሆናል። በሀገር ጉዳይ ስደሰት እኔ እንደዚህ ነኝ። ያው ትንሽ ካለኝ ሁኔታ ትንሽ ሞቅ ሞቅ ብልም እንግዲህ የደስታ ብዛት ነውና ቻል አድርጉት ለማለት እወዳለሁ። በዛሬው ምሽት እንግዲህ በተካሄደው የአፍሪካ ዋንጫ ማጣሪያ ውድድር የኢትዮጵያ ብሔራዊ ቡድን የግብፅ አቻውን 2-0 በሆነ ውጤት አሸንፏል። በማላዊ ቢንጉ ብሔራዊ ስታዲየም በተካሄደው የ2023 የአፍሪካ ዋንጫ ማጣሪያ ጨዋታ ነው ለዋሊያዎቹ ዳዋ ሆቴሳ 21ኛው ደቂቃ ላይ ግብ ሲያስቆጥር ሽመልስ በቀለ ደግሞ በ40ኛው ደቂቃ ላይ ጎሎቹን አስቆጥሯል። የኢትዮጵያ ብሔራዊ ቡድን ዛሬ ግብፅን ማሸነፉን ተከትሎ ሁሉም በምድቡ አባላት 3 ነጥብ በመያዝ የግብ ክፍያ ብቻ እንዲለያዩ አድርጓል ማለት ነው። በማጣሪያው ምድብ እንግዲህ በማጣሪያ ምድብ 4 የሚገኘው የኢትዮጵያ ብሔራዊ ቡድን ከቀናት በፊት ከማላዊ አቻው ጋር ባደረገው ጨዋታ 2-1 መሸነፉ የሚታወስ ሲሆን የግብጽ ብሔራዊ ቡድን ደግሞ የመጀመሪያው ማጣሪያ ጨዋታ ከጊኒ አቻው 1-0 በሆነ ውጤት አሸንፏል። እንግዲህ በዛሬው ዕለት በተካሄደው ጨዋታም የግብጽ አቻዎቻችንን 2-0 በሆነ ውጤት ነው ያሸነፍነው። እንግዲህ ፕሮግራሙን ስከታተል የነበረው ከግብፃዊ commentator ከመሆኑ አንጻር ሆዴ እየሳኩኝ በጣም እየተዝናናሁም ጭምር ነው ሳይ ነበርኩት። የኢትዮጵያ ብሔራዊ ቡድን ዛሬ ያሳየው ጨዋታ እውነት ለመናገር ከምላችሁ በላይ በጣም ከፍተኛ የሆኑ ማጥቃት ስራዎችን ሲሰራ ነበረ። እንግዲህ በማጥቃቱ ሁኔታ ላይ የኢትዮጵያ ብሔራዊ ቡድን ግንባር ቀደሙን ይዟል ማለት ነው። እንዲሁም ደግሞ ከፍተኛ የሆነ ውጤትን ሊያስመዘግብ ችሏል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁላችሁም ደስታችሁን ደግሞ like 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 በማድረግ እንድገልጹልኝ ጠይቃችኋለሁ። እንግዲህ ያሉ መረጃዎችን እንግዲህ ምናልባትም እንግዲህ የተለያዩ ዓለም አቀፍ ማህበራት መነጋገሪያ ተው ነበር። ሆኖም ሀገራችን ኢትዮጵያ ድል አድርጋለች። የሀገሬ ሰው ምን ይላል? የናቁት ዕቃ ያስረግዛል ይላል እና ሀገራችን ኢትዮጵያ እንግዲህ በግብጽ ታሪክ ሰርታለች። እውነት ለመናገር ቃላት ያንሰናል፣ ቃላት ነው የሚያንሰን። እንኳን ደስ ያላችሁ ኢትዮጵያውያን፣ እንኳን ደስ ያለን ለማለት እወዳለሁ። እንግዲህ ይህ ጨዋታ በአፍሪካ ማጣሪያ ቢሆንም ነገር ግን ያሸነፍነው ሀገር ደግሞ ግብፅን በመሆኑ እጅግ በጣም የሚያስደስት ነው። ሌላ ሀገር ጋር ብናሸንፍ ደስታችን ምናልባት የዚህን ያህል ወደር ላይኖረው ይችል ነበር። ነገር ግን ግብፅን ስናሸንፍ እንግዲህ በርካቶችም አሁንም እነ ሱሌይማን አብደላ በተለይ እነ መሐመድ አልአሩሲ እየጻፉ ይገኛል። ግብፅን ማሸነፋችን ግዴታ ነው ብለው ነው እንግዲህ ሲጽፉ የነበሩት። ይህም ለምን ግዴታ እንደሆነ ትልቁ ነገር ከግብፅ ጋር ያለንን የፖለቲካና እንዲሁም ደግሞ የውሃ ጉዳዮች በተመለከተ እነዛ ትላልቅ ሁኔታዎች ስላሉ በዛ ምክንያት እንግዲህ በርካቶች ደስታቸውን እየገለጹ ነው። ምናልባትም በግብጽ ብንሸነፍ ኖሮ ፉከራቸውን አንችለውም ነበር። እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ። በድጋሚ ሀገራችን ኢትዮጵያ ሁሌም ከፍ በይልን፣ ሁሌም በድል ማማ ከፍ ብለሽ እንድትታይ ነው እንግዲህ ምኞታችንን የምንገልጸው። ኢትዮጵያ ሀገራችን በዛሬው ዕለት በዓለም አደባባይ በተለይ ደግሞ እጅግ በርካታ ተከታይ ያለው ቢን ስፖርት በመሆኑ ጨዋታው ሲተላለፍ የነበረው ለዛውም በግብፃዊ commentator ነበርና ግብፃዊ commentator ም እንግዲህ በጣም በሚገርም ሁኔታ እንግዲህ የታዩ ምስሎችን ምንጋብዛቸው ይሆናል። ግብፃዊ commentator እንግዲህ የተለያየ እንትኖችን ሲያሰማ ነበረ። እንዲሁም በመጀመሪያም ሲናገር እንደነበረው በተለይ የመጀመሪያውን ጎል ሲገባ እንግዲህ በጣም ነው የተገረመው። ይሄማ የኢትዮጵያ እግር አይደለም፣ ከብራዚል የብራዚልን shoot ነው የሚመስለው እያለ ነበር እንግዲህ ኢትዮጵያዎችን ሲያወድስ የነበረው። ሆኖም ግን ሀገራችን ኢትዮጵያ በተለይ ደግሞ በእግር ኳስ ጨዋታው ላይ በርካታ ኢትዮጵያውያን ተስፋ የቆረጠበት የእግር ኳስ ዳግም ተነቃቅቷል። ዛሬ በርካቶች በዓለም ላይ ይህንን ጨዋታ በጉጉት እየጠበቁት፣ በጉጉት ሲመለከቱት ቆይተዋል። ሌሎችም ደግሞ ጨዋታውን እንዴት እንመልከተው ሲሉ የቲቪ ቻናላቸውን ሲቀያይሩ አምሽተዋል። ሆኖም ሀገራችን ኢትዮጵያ ድል በድል ሆናለች፣ ደስታም ተጎናጽፋለች። ያሸነፍነው እግር ኳስ ጨዋታ ብቻ አይደለም፣ ግብፅንም ጭምር በመሆኑ ደስታችን ወደር አልፏል። እንግዲህ ጠቅላይ ሚኒስትሩን ጨምሮ።